በመጨረሻም አይኑ ደም ለብሷል። ባየው ነገር ደንግጧል። እንደዚሁ ካሜራውን እያነሳ አስሬ ለማመን ስላቃተው ደጋግሞ ያህል። በሌላ በኩል በሌላኛው መርከብ ላይ እንደዚሁ አሊና ዳፍሊን እየተሳሳሙ ደስ የሚል ፍቅር ጊዜ እያሳለፉ ነው። ኦዛን ይህን ስላየ በጣም አብዷል፣ ተጨንቋል፣ ተናዷል። በረጅሙ ይተነፍሳል። ራሱ መቆጣጠር ያቅተዋል። እንደዚሁ አሊ የዳፍኒንን ከንፈር ያጣጥማል። እሷም በፍቅር ያበደች ይመስላል። ወዲያውኑ አይኗን ከፍታ ታያለች። ይደነጋግጣሉ ሁለቱም። ወዲያውኑ እኔ እሷም እያሉ ሁለቱም ይደነጋግጣሉ። ወዲያውኑ በቃ መሄድ አለብኝ፣ እኔ መሄድ አለብኝ፣ እኔም መሄድ አለብኝ፣ አንቺ መሄድ አለብሽ፣ ለዛ ነው መሄድ አለብሽ አንቺ፣ አውርተናል፣ በቃ ሁሉ የምንፈልገውን ነገር ተነግረን አውርተናል፣ በቃ አሁን እንሂድ፣ በቃ የመሸም ስለሆነ በቃ እንሂድ፣ ወደ ቤት እንሂድ፣ እንሂድ፣ በቃ ደህና ደር፣ ለአንቺም ደህና ደር እያለ ይነግራታል። ስትወጣ ጭንቅላቷን መርከብ ይመታታል። በጣም ተፈራርተዋል፣ ደንግጧሉ። ከራሳቸው ቀልብ ጋር አይደሉም። ግራ እየተጋባች ትራመዳለች። ምን እያረኩን ያለሁት፣ ምን ሆኛለሁ እያለች ታወራለች። አሊ በሌላ በኩል አፍጥጦ ስትሄድ ያህል ከንፈሯን ትስማለች። ለምንድን ነው እንደዚህ ያደረገው? ለምንድን ነው የሳመኝ? እያለች ታስባለች። ውስጧ ተደስቷል። በመጨረሻም ይህ ነገር ይፋ እንዲሆን ፈልጎ ነበር እያለም ታወራለች ለብቻዋ። በሌላ በኩል ዞር እያለ አሊ እንደዚሁ ሚስቱን ፎቶ ማየት ይጀምራል። ወዲያውኑ ግራ ይጋባል። እንደዚሁ ካሰበ በኋላ ይህ እንዴት ሊሆን ይችላል? ቆይ እያለ ከራሱ ጋር መሟገት ይጀምራል። ወዲያውኑ ከመርከቡ ይወጣል። በመጨረሻም እኔ ፍቅር ያዘኝ እንዴ ናሽኒን እያለ ለብቻ ያወራል። እንዴት ይሄ ሊሆን ይችላል እያለ ያናግራል። ኦዝናን አይኑ ደም ለብሶ ፈጦ እንደዚህ ሁሉ ነገር ስላየ በንዴት እያበደ ነው ያለው። ስልኩን ያወጣና እንደዚሁም መልእክት ለሱ ይልክታል። ምን ሊፈጠር ነው? ቆይ አሁን ቆይ እንዴት ወደ እሱ ጋር መሄድ አለብኝ ወይስ ምንድን ነው ማድረገው? እያለች ለብቻዋ እያወራች ስትራመድ ስልኳ እንደዚሁ መልእክት ይገባላታል። ወዲያውኑም አሁኑኑ እንድመጪ ወደቡ ጋር የሚል መልእክት ነበር። ኡፍ በቃ ይሄ ማለት ይሄን እውነቱ ነው ተቀበይ የሚል ነገር ነው። ልክ ዞር ስትል እንዳለች አሊ ወደ ቤቱ እየተመለሰ ታያለች። ህልምና ቅዠት እየመሰላት ነው ያለው። በፍቅር ሳታውቀው እየወደቀች ነው ያለችው ካሊ። ቆመም ብላ በረጅሙ ከተነፈሰች በኋላ እዛው ታስባለች። እንደዚሁ ቀጥ ብሎ እየተራመደ ደግሞ አሊ ወደ ውስጥ ይገባል። በሀሳብ ተውጦ ደንዟል። በሩን ከፍቶ ወደ ውስጥ እንደዚህ ጫማን አውልቆ እንደገባ መብራቱ ይበራና surprise ብለው ያጨበጭቡ ጀመር። በመጨረሻም እንደዚሁ የሚስቱ ጋር አመት ከሞላቸው ወይም የተገናኘበት ቀን ነበር። ወደ ውስጥም እንደገባ ባየው ነገር ክው ይላል። ልጆቹ እንደዚሁ እሱን surprise ለማድረግ እንደዚሁ የእሱንና የሚስቱን ፎቶ አድርገው የልጆቹን ፎቶ አድርገው አቀነባብረው surprise ሊያደርጉ ሻማ አብርተዋል። ይህን እንዳየ ክው ይላል፣ ልቡም ያዝናል። በሌላ በኩል እንደዚሁ ሳህሊ ቁጭ ብሎ እሱም ያህል ልጆች አፍጥጠው ያዩታል። አባዬ ወደድከው እያለም አርዳ ይጠይቃል። እህቴ ጋር ሆነን ነው ተነጋግረን ያደረግነው፣ እንደዚሁ ዛህራም ረድታናለች የሚል ነገር ያወራል። ወዲያውኑ በጣም ያምራል፣ በጣም ያምራል እያለም ቪዲዮውን ማየት ይጀምራል። በቃ እንኳን ደስ ያለ 20 ዓመት ሞልታችኋል እያለች ታወራለች። Surprise ኡን ወደዋል አይደለ እያለ ደጋግሞ ይጠይቃል። ቆንጆ ነው ወድጄዋለሁ እያለ ያወራል። በቃ ዛሬ መጥተው ነው ለእኔ ነገሩኝ። ከዛ በኋላ እነሱም እንዲደሰቱ ይረዷቸው። አባዬ አታልቅስ፣ ምን ሆናል? አታልቅስ፣ በቃ ካለቀስክ እኔም አለቅሳለሁ እያለች እንደዚሁ አዝራ ታወራለች በደስታ። በመጨረሻ ሁሉ ነገር ካዩ በኋላ ወደ ጠረጴዛው እንደዚሁ እንደ መቀመጥ ያለ አበባውን ማየት ይጀምራል። በሌላ በኩል ደግሞ መርከብ ላይ ያለው ኦዝናን በንዴት ገንፍሎ መጠጡን እየጠጣ ነው ያለው። ወዲያውኑ ንዴቱን መቆጣጠር ያቅታል። እንደዚሁ ትመጣለች። በመጨረሻ ዳፍኔ እንዳያት መጣሽ እያለ ነገር ምን ተፈጠረ ለምን ፈለግከኝ እያለች ትጠይቀው ጀመር። አንዳንድ ነገሮች እያየሁ ነው ያለሁት። ምንድን ነው እየተፈጠረ ያለው? ምን ነው እየጠበከኝ ነው እንዴ? እየተከታተልከኝ ነው እንዴ? አዎ እየተከታተልኩሽ ነው። እያንዳንዱ ነገር የምታደርጊውን ነገር እንዳለ እከታተላለሁ፣ አይሻለሁም። እሺ እሺ እሺ፣ ምንድን ነው ፈልገው ደግሞ አሁን እያለች ትጠይቀው ጀመር። ሁሉ ነገሮችን ለመቀየር እየሞከርኩ ነው ያለሁት። ሁሉ ነገሮችን ያው አንቺን ያው ሁለተኛ ፕላን እንዳለሽ አውቃለሁ፣ ይገባኛል። አዎ እና ምንድን ነው ሁሉ ነገሮች እኮ እንዳሰብነው እየሄድን ያለ ነው። ምንም ያስፈራ ነገር የለም እኮ አይደል እንዴ?
ምክንያቱም እኔ ከአሁን በኋላ ከኢፎሰን ጋር እንደምንም ብዬ ሁሉ ነገር እያሉ ነው ያለሁት። ስለዚህ መነኝ። ምንድን ነው ትዕግስት አጣክ ማለት የተፈጠረ ነገር አለ? ያገኘው ነገር አለ? አይ ሁሉ ነገሮችንም እያየሁ ነው ያለሁት። ነገር ግን ማለቴ ስለዛ ሰው ምንድን ነው ስላሊ ነው? አዎ አይ ለኔ ያለሽ ነገር ማወቅ እፈልጋለሁ፣ ማወቅና ሁሉ ነገር ማየትም እፈልጋለሁ እያለም እንደዚሁም ይጠይቃታል። ሁሉ ነገር ማወቅ ስላንተ ማለት ምን ልነግርህ እችላለሁ ላንተ? ቆይ ምን ላወራ እችላለሁ? ቆይ አሊን በመጨረሻም ከንፈሩ ጋር በመጨረሻም እጄን ያዘኝና በመጨረሻም ሳመኝ እያለች ትናገራለች። እጇን ይይዛታል ጥፍንግ አድርጎ። ምን ተፈጠረ? ቆይ ምን ነው? ምንድን ነው? ይህን ነገር አትፈልጉም እንዴ? ምንድን ነው ስላየ ድጋሚ የምጠይቀኝ? ምን ነው ሁሉ ነገር አስጠላ እንዴ? አይ እኔ ከጀርባ የሚያደርግ ነገር ያለን እየመሰለኛል። ምን ላደርግ እችላለሁ አንተ ላይ? ቆይ በመጨረሻም ይሄን ነገር እንድናቆመው ተነጋግረናለን እንዴ? እንድታምነኝ እኮ ነግሬሃለሁ። ምን ተፈጠረ? ቆይ ምን ነው ቀናህ እንዴ? አንቺ በመጨረሻም እኮ የተሳሳምሽ ያለሽው እዛ ሰውየው ጋር። ይሄ ነገር አልወድም። ከጀርባ የሆነ ነገር ያለሽው ነገር እያለ የሚመስለኝ እውነቴን ነው የምልህ። እኔ ምንም ያደረኩት ነገር የለም። ሳምኩት በቃ እሱ ነው የተፈጠረው፣ ሌላ ምንም አይደለም እያለች ትናገር ጀመር። ስለዚህ አሁን እጄን እየጎዳኝ ነው ተወኝ እያለች ትናገረው ጀመር። በጣም እንደዚሁ ተናዶ አፍጥጦ እጇን ይዟታል አጠፍንጎ። ወዲያውኑ እንደዚህ ነው ኦዛን ይቅርታ፣ እሺ ደውላል እደውላል እያለ ስልኩን ይዛላል። እንደዚሁ ቱና ነበር የመጣው። ወዲያውኑ አንድን የምነግርህ ነገር አለ፣ ወሳኝ ነገር ነው። እሺ እሺ እያለ ይቆማል። በመጨረሻም ወደ ውስጥ ይገባል። እሺ በመጨረሻ መሄድ ትችያለሽ ደፍኔና ጄ፣ ሌላ ምንም የምትለኝ ነገር የለም? በቃ ምንም ነገር የለም። ገባሽ አይደለ? የምፈልገው ነገር ካለ እየጠራሻለሁ። ከዛ በኋላ እንኖራለን እና አሊና ሀሳን እያንዳንዱ ነገሮችን እንዳለ አያለሁ፣ እከታተላለሁ። ተረዳሽኝ አይደለም? ግን አንቺ በመጨረሻ እኔ የምጠይቅሽን እያንዳንዱ ወይም ስደውል ስልኬን ባታነሽ ግን በመጨረሻም ከባድ ነገር ነው የሚፈጠረው። እወቂው እሺ። ይህን እንድታቂ እፈልጋለሁ። ደጋግሜ ነው እየነገርኩሽ ያለሁት። ቆይ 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 ምንድን ነው እያሰብክ ያለው? ሊገባኝስ አልቻለም እያለች ትናገራለች። ይሄ እውነት ሊሆን አይችልም አለቃ፣ እኔ እያለ ሲያወራ ምንም ይሁን ምንም እያንዳንዱ ገንዘቡ እንደምታወጪው ቃል እገባልሻለሁ፣ እነግርሻለሁ። ስደውልሽ ግን እንድትመጪ እንድታነሺ ስልክሽን እፈልጋለሁ። ተረዳሽኝ አይደለም? ስለዚህ አሁን ከዚህ ጥፊ እያለ ይናገራታል። ወዲያውኑ ሂጂ እያለ አፍጥጦም ተናግሯት ወደ ውስጥ ይገባ ጀመር። መርከቡን እንደዚሁ እንደመውጣት እያረጋገጠች ምን ተፈጠረ እያነግራ በመጨረሻም እንደዚሁ ከብራዚል የነበሩት ሰዎች ገድሎኝ ደውሎልኛል እና ወርቆች ምናምን ተገኝተዋል፣ ነገ ይመጣል። እንዴት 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 በጣም አስፈራኝ። በመጨረሻም እዚህ የሚመጣው 2 ሰዓት ላይ ነው። ከዛ በኋላ እንደምንም ብሎ ወደ ከተማው ከገባ በኋላ እንጨርሷለን። እሺ እንዴት መቀየር እንችላለን ወርቁን? በመጨረሻም ሁሉ ነገሮች እየተዘጋጀ ጥበቃ ማስከረ በመጨረሻም እነዚህ ሁለት ሴቶች እንድታይ እፈልጋለሁ። ያ ትንሹ የሚባለው ልጅ እንዴት ነው? እሱ ነገር ሁሉ ነገር እያየ ነው፣ እየተከታተል ነው። ምን ያለው ምን የተፈጠረ ነገር አለ እንዴ? አዎ ተፈጥሯል። በመጨረሻ መርገቧ ፍቅር ሳይዛት አይቀርም። እሱ ደግሞ ከባድ ነው። ይሄ ነገር እውነት ይሁን ምናምን ስለ አሊ የሚፈጠረውን ነገር ማወቅ አለብኝ። ይሄን ነገር በእሱ የተነሳ ማጣት አልፈልግም። ችግር የለም የምንፈልገው ነገር አለ። በቃ እንደምንም ብለን እሷን መቆጣጠር አለብን። ፍቅሯን ልንቆጣጠረው አንችልም፣ ይገባኛል። ግን በመጨረሻም እንደምንም ብለን ነገር አድርግ ምን እንዳደርግልህ ትፈልጋለህ አለቃ እያለ የጠየቀው ጀመር። አሁን በመጨረሻም እንደምንም ብለህ ሁና ሁሉ ነገሮችን እንድታጣለልኝ ከጨዋታውም እንዲወጣ የሚፈለገው ነገር እንዲወጣ እፈልጋለሁ እያለ ትዕዛዝ ይሰጥ ጀመር። ይህን ግን ቆማ እንደዚሁ ዳፍኔን እየሰማች ነው ያለችው። ከመርከቡ ቀጥ ብላ ትወጣ ጀመር። እንደዚሁ በሌላ በኩል አሊ እየበላ ነው ያለው። በመጨረሻም አክስቴ ዛህራን የሰራችው ሁሉ ነገሮችን ይጣፍጣል አይደለም? እሷ ከእናቴ የሚበልጥ አድርጋ ነው እንዴ? ኧረ ተው እንደ እናትማ አታስበልጥም ምግቧን። በመጨረሻም ልጆቹ ናቸው ሁሉ ነገሮች የጨረሱት። በቃ ያው እንደ ቤተሰብ ተሰብስበን እናወራና እንደዚሁ አባታችንም እናስደስት ብለን ነበር ነው። ግን በመጨረሻም እንዳሰብነው ግን አልሆነም። ሁላችንም ተደስተናል አይደል አባይ እያለ እንደዚሁ ትነግራት ጀመር። ወዲያውኑም አዎ እውነትሽን ነው ተደስተን ነው እያለም ይመልስ ጀመር። ግን በመጨረሻም ሁሉ ነገሮችን እንጨርሳለን። ሁሉ ነገሮች በመጨረሻም እያንዳንዱ ነገሮችን በአንድ ላይ እንሄዳለን። ግን በመጨረሻም ይሄ ደስ የሚል ማስታወሻ ነው። ይሄ አመታችን መሙላቱ በጣም ያስደስታል። ሁሉ ነገሮችም ይቀይራል ብዬ አስባለሁ። እሺ እያንዳንዱ ነገሮችን እንደምንጨርስም አውቃለሁ፣ ግን በመጨረሻም ከእናቴ ጋር ሁሉ ነገሮችን እያየው እንደ ረዳና እንድገነዘብ እፈልጋለሁ። ይገባኛል ይገባኛል አንተ ትንሹ ልጅ፣ ግን በቃ ነገ ትምህርት ስላላችሁ አሁን እናንተ ቀጥ ብላችሁ ወደ ቤት መሄድ አለባችሁ። ስለዚህ ተነሱ እያለም ይናገራቸዋል። አጎትየው ሳህሌ ይነሳሉ፣ ወዲያውኑ ይነሳሉ። አባዬ ያ ያልከኝ ነገር እንዴት ሆነ? የባንኩ ነገር አለቀ? ገንዘቡ ምናምን ሁሉ ነገር እንዴት ነው? ሁሉ ነገሮች ቆንጆ ነው። ባንኮቹን እየጨረስኩ ነው ያለሁት። ስለዚህ ምንም ችግር የለም፣ ምንም ዕዳ የለብንም። ግን ያው እጨርሳለሁ ቶሎ ብዬ ነው። ስለዚህ አንተ አታስብ እያለ ይናገረው ጀመር። እሺ እያለ አንገቱን ያቀረቅራል። ወዲያውኑ እንደዚሁ ቦርሳውን ይዞ ሁሉ ነገር ያየ በትውስጥ ውስጥ እንደዚሁ ከዳፍኒን ጋር ያደረገው ነገር ትዝ እያለው በሀሳብ ይዋጣል። እንደዚህ ዛህራ ደግሞ ቁጭ አለች። ምን ማድረግ አለብኝ? ቆይ ወደ ጠረጴዛው መቀመጥ ነበረብኝ። ይህማ እብደት ነው እብደት ነው እያለች ለብቻ እያወራች ነው ያለችው። ግን እሷ ደፍኔን ነይ ነይ እያለች ትጠራታለች። ደፍኔን ትመጣለች። ምን ተፈጠረ ቆይ እያለች ንገረች። አይ ምንም አይደለም። ምንድነው? ምንም አልተፈጠረም። ምን ሆነሻል? ቀልተሻል እኮ ታመሻል እንዴ? አይ ውጭ ላይ ስለነበርኩ በርዶኝ ነው። እና ምን መድኃኒት ትፈልጋለሽ? አይ አይ ወደ ክፍሌ እሄዳለሁ። ምን እየሰራሽ ነው? ሁሉ ነገር ሰላም ነው? አይ ዛሬ ከሳሊ ጋር ከአጎቴ ጋር ሆኜ ነበረ። ያው በመጨረሻም የአሊ ሚስት እንደዚሁ አመታዊ ባህል ነበረ። 20 አመት ሞላቸው እና እሱንም ልጆቹ ለማስደሰት ብለው የሆኑ ዝግጅት እያዘጋጁ ነበር ቤት ለሱ ብለው እያለች ስትናገር እንደዚሁ ትደነግጣለች። በመጨረሻም ባላሰበችው ነገር ስለሆነ ደፍኔን እና ተዘጋጅ። አዎ አዎ አዎ፣ አይ ደስ ይላል ደስ ይላል። በቃ እንደዛ ከሆነ አሁን ወደ ቤት ወደ ክፍሌ ልግባና አልጋዬ ላይ በቃ ትንሽ ራሴን ላሳርፍ። በቃ ሂጂ ሂጂ ተኝ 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 እያለች ደህና ደሪ ትላታለች። በሀሳብ ትታለች። ቆይ ለምንድን ነው ሁሉ ነገር የምናገረው? እኔ ምን ሆኛለሁ? እያለች ዛህራ ለብቻ ታወራ ጀመር። አመሻሽ ላይ እንደዚህ ሆቴል ውስጥ በጣም ተናዷል ትንሹም። አሁን በመጨረሻም እንደምገልሽ ታውቂያለሽ አይደለ? እውነቴን ነው። በዚህ እሱም ይገልሻል ማለት ነው። ይገባኛል ይገባኛል፣ እሱም እንደሚገልኝ አውቃለሁ። ግን ሙራት በመጨረሻም ፈርቷል እንደማየው ከሆነ እውነቴ ነው ብለህ ፈርቷል። ይህን ነገር በጣም በትልሉ ቀኖች እያየን ያለው ፊቱ ላይ የሆነ ከባድ ነገር የሚያጣ እንደሆነ እያሰማኝ ነው ያለሁት። ወርቆቹን እያንዳንዱ ነገሮች እንደዚያ ነው እየተናገረን፣ ግን ፕላን እንዳለን እሱ አያውቅም። እና በመጨረሻም ዛሬ 12 ሰዓት ላይ እንደዚህ ሁሉ ነገሮች ይመጣል። ወደ ቱና ሲሄድ እኔ ኦዛንን በመጨረሻም እኔ እንደምንም ብዬ ወደ እኔ ስበዋለሁ፣ አንተ ደግሞ ወደ ቱና ሄደህ ሁሉ ነገር ተጨርሷል ማለት ነው። ከዛ በኋላ በመጨረሻም እንደዚህ ወርቁን እንይዝና ቻውዳን ከሀገር እንወጣለን ማለት ነው። በዚህ 2 ቀን ውስጥ ማለት ነው። እሺ ደስ ይለኛል እያለ በሀሳቧ ይስማማል። ሌላ በኩል ደግሞ እንደዚህ ስለ ኦዛንና እንደዚሁ ስለ ዳፍኔ እና ሌሎችን እያንዳንዱ ነገር መረጃውን እየነገረው ነው። በቃ ይሄ ነው እያንዳንዱ ያልኩ ነገር እያለም ይነግረው ጀመር። እንደዚሁ ሁሉ ነገር እያየና እያሰበ ነው ያለው። ወንድሜ ምንድነው ግን እየተፈጠረ ያለው እያለ ይጠይቀዋል። አሊ ሌላ ከባድ ነገር እያሰበና እያሰላሰለ ነው ያለው። በመጨረሻም ሁሉ ነገሮችን ዛሬ የሚጨርስ ይመስለኛል። መፋታት እንዳለብኝ እየተሳው እያሰብኩ ነው። እንደዛ አዎ መሆን አለበት። ምክንያቱም ይህን ነገር ለመያዝ አንድ አመትን ይቀረኝ እና ሁሉ ነገሮችን መጨረስ እንዳለብኝ ይገባኛል። ግን በመጨረሻም ይሄ ነገር ሁሉ ነገር መጋፈጥ አለብኝ፣ መፋታት አለብኝ። በመጨረሻም ሁሉ ነገሮችን ከጨረስኩ በኋላ እንደምንም ብዬ አሳምኜ ሁሉ ነገሮችን ስራውን እሰራለሁ እያለ ይናገር ጀመር። ቀለበቱን እያለ እኔ ይህ ነገር እንድጎዳ አልፈልግም እያለ ይናገራል። ግን በጣም ከባድ ጊዜ ነው ሰውየው እያለ ይናገር ጀመር። ምን እንደብዬ እንደምናገር ራሱ አላውቅም ወንድሜ፣ እውነቴን ነው ግራም ተጋብቻለሁ እያለ ይናገራል። አመሰግናለሁ፣ እሺ እሺ እያለች እንደዚሁ ይናገራል። በሀሳብ ይዋጣል። ወዲያውኑ አፍጥጦ ሁሉ ነገር እንዳየ በኋላ እሺ በመጨረሻም እሺ እያንዳንዱ ነገሮች በመጨረሻም የሆኑ ነገሮች እየተፈጠሩና እያየሁ እንደሆነ ይገባኛል። የወርቅ እንዴት ወደዚህ ሀገር እንደሚገባ ማየትና ማጣራት አለብን። ከዛ በኋላ እያንዳንዱ ነገሮች አንድ በአንድ እያደረገን እናድናቸዋለን ማለት ነው። ተረዳኝ አይደለም? ግን እሷን እንደምንም ብለን እንጠቀማታለን። ግን ጠበቃ ምናምን ትፈልጋለህ? እንደዚሁ ሌባ ልናገረው እንችላለን። እሱ ሁሉ ነገሮች ሊጨርሳል ይችለናል። ያው ከፈለክ አይ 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 ፖሊሶች እንዳለ እንዲገባ አንፈልግም። ከገቡማ ይታወቃል። እንደዚሁ በሚስጥር ነው ሁሉ ነገር መያዝ አለብን። እሺ ምን ልናስብ አይችልም። በመጨረሻም እንደዚሁ ጨዋታውን እንጫወታለን።
ሁሉ ነገሮችን እንደዚሁ እንከፍታለን። ከዛ በኋላ ኦዛንን በመጨረሻም ስለሱ ብዙ ነገሮች ካወቅን በኋላ ይጠምዳል። እጁን ይዘን ወደ እስር ቤት፣ ተረዳኸኝ አይደለም? እያነግረዋል። እንደ ድራማ ነው ምንሰራበት እሱ ላይ እያለ ይናገር። ከዛ በኋላ ነው እኔ በመጨረሻም እንደዚሁ ማስኬን ሳላውልቅ ማሳያችሁ ሁሉ ነገሮች ማለት ነው እያለ ይናገራል። አሊም ኦዛን ላይ target ኡን ያደረገው እሱ ነው። በሀሳብ ዝም ብሏል። እንደዚሁ ንጋጋት ላይ ተነስታ ደግሞ በመጨረሻ ግራ ተጋብታለች። ወረቀቶችን ትይዛለች፣ ለመጻፍ ትሞክራለች። እንዴት ብላ መጀመር እንዳለባት ግን ግራ ተጋብታለች። ወዲያውኑ የጻፈችውን እንደዚሁ ትከታለች። በመጨረሻም እንደዚሁ እዛ ላይ ትጽፋለች፣ ታስቀምጣለች። ሌላ እንደዚሁ አንድ ትሞክራለች። ወዲያውኑ "Hello አሊ፣ ሰላም ነው? በመጨረሻም ይህን ስታነበው እንደምደነግጥ አውቃለሁ። ድጋሚ እንደምንገናኝ ተስፋ አደርጋለሁ። ልሄድ ነው፣ ማልመለስበት ቦታ ነው የምሄደው። ያው ይገባኛል ብዙ ነገሮች እንደሚቀየርና ብዙ ነገሮች ፊትህ ጋር ቁሜ ይቅርታ ቻው ልሄድ ነው ብዬ ብናገር ኖሮ ደስ ይለኝ ነበር፣ ግን እንደማይሆንም አውቃ ነበር። ይገባኛል። እዚህ መቆየትም እንደማይችልም ይገባኛል። ግን ላጎትህ ደብዳቤን አስቀምጫለሁ ለሳሌም። እሱ መጨረሻ ሲያገኝ እንደዚሁ ስልክ እንደምንም ብዬ አፈላልጌ እደውላለሁ። ይህን ምጽፍልህ ያው ለአንተ ነው አሊ የሚል ነው። በቃ ቻው። በመጨረሻም ሁሉ ነገሮች ያደረክልኝ ነገር ማመሰግናለሁ። ሁሉ ነገር ሊያደርግልኝ ነገር ውለታ እንዴት ብዬ እንደምከፍልም አላውቅም የሚል መልእክት ነበረ። እሺ በቃ የሳምከኝን ነገር እንዴት ብዬ እንደምመልሱም አላውቅም የሚል ነገር ጽሁፍ፣ ብዙ ነገሮች ስለ ፍቅር የሚገልጹ ነገሮችን ጽፋ ዳፋን እንደዚሁም ታስቀምጣለች። ንጋት ላይ እንደዚሁ የሄደች ነው ያለችው። አሊ ደግሞ በሌላ በኩል እየሮጠ ፊት ለፊት ጋር ይገናኛሉ። እንዴት አደርሽ፣ እንዴት አደርክ እያለች ነግረዋለች። ዛሬ በመጨረሻም ፀሐይ ደስ ስለምን እየሮጥኩ ነው ያለሁት። አዎ አዎ አዎ። እና እንዴት ነሽ? ዛሬ በጠዋት ተነሳሽ? ሁሉ ሰላም ነው እያለ ይጠይቃት ጀመር። ስራ ምናምን አለሽ እንዴ? ስራ ከሌለሽ ያው ቁርስ ምናምን ብንበላ ብዬ ነው። ምንድን ነው የተፈጠረ ነገር ያለ ነገር አለ? አይ አይ እውነትህን ነው፣ በአንተ ነገር ተስማምቻለሁ እያለች ትመልስለታለች። ወዲያውኑ አይኗን ያያታል። ግን በመጨረሻ ሁሉ ነገሮችን መጨረስ አልችልም ይገባኛል። ግን እንዳለ ነገሮች ተሰምቻለሁ፣ ሁሉ ነገሮች አሉ፣ ግራም የተገባሁት ነገርም አለ። ምን ነው የተፈጠረ ነገር አለ እንዴ እያለች ትጠይቀዋለች። ሁለቱም ግራ ተጋብተዋል። ስለማታው ማውራት ትፈልጋለህ? አዎ አዎ አዎ፣ ያው ግን ትላንት ለተፈጠረው ነገር ይቅርታ መጠየቅ እፈልጋለሁ። የኔ ጥፋት ነው። አረ የኔ ጥፋት ነው እንጂ እያለች ትላለች። በቃ ሁለታችንም በቃ ያው ማለት የረጅም ጊዜ ይሆናል። ማለት ማታ ላይ ደግሞ አንተ ልጆች surprise እንዳደረጉ ሰምቻለሁ እና ገምቼ ነበር የሆነ ከባድ ነገር እንደሚፈጠር። እኔ ባውቅ ኖሮ ያሉ ነገር አይፈጥርም። ስለዚህ እኔ ጥፋት ነው የሚሆነው። አዎ ሰማሽ? አዎ ሰማሁ። ዛራ ስታወራ ሰማሁ እና በመጨረሻ ምግቡን እንዳስረዳች እና እንደዚሁም አርዳ ሁሉ ነገሮችን በደስታ እንዳደረገ ይገባኛል። ያው ግራ የሚያጋባ ነገር ነው፣ ግን ሁሉ ነገሮች እንደሚቀይር አውቃለሁ። አዎ አዎ፣ ግን ሁሉ ነገሮች ችግር የለም። ያው መፈጠር የነበረባቸው ነገሮች ተፈጥሯሉ። ያው ይገባኛል እኔም እያለ እሱም ያወራል። እና ነገ ምን ልታስቢ ነው? ነገ እያለች ወደ እሱ ትጠጋለች። ግን የሆነ ነገር የተፈጠረ ነገር አለ። የሆነ ታሪኩን እንዳለ ያልቃል ብዬ እንደዚሁ ከአጎቴ ጋር፣ ከሁሴን፣ እንደዚሁ ከልጆቹ ጋር እና ከሀሰን ጋር የነበረውን ነገር እያንዳንዱ ነገር አስባለሁ። አዎ እንደዛ ነው መሆንም ያለበት። ዛህራን በመጨረሻ ሁሉ ነገሮችም እንዳለ ከዛ ሁሉ ነገሮችን እንዳሰብነው ይሄዳል። ከዛም ከጨረስን በኋላ እንዳለ ነገሮችን እናዘጋጃለን እያለች ትናገራለች። እንደዛ ነው አዎ እያለ እንደዚሁ ይመልሳል። ሁሉ ነገር ማየት መገንዘብ ይጀምራሉ። እሺ ስለዚህ እንደዛ ከሆነ መልካም ጊዜ ይሆንልሽ። እሺ እሺ እያለች ትናገራለች። ቀጥም ብሎ ይራመዳል። ዞር ብሎ እርስ በርስ ይተያያሉ። ግራ እየተጋቡ ይሄዳሉ። እሱ መሮጡን ይቀጥላል። ወደ ላይም መውጣት ይጀምራል። እንደዚሁ ከትምህርት ቤት እየወጣሁ ያሉት እንደዚሁ ቶሎ በሉ እንጂ ልጆች እያለ ያወራል ሀሰን። ልጆች ልጆች እንዴ ምንድን ነው እስካሁን አልወጣችሁም እንዴ እያለ አሊ ይገባል። የሆነ ምግብ ምናምን አልበሉም፣ እዛ ሆቴል እንዲበሉ አደርጋቸዋለሁ። በመጨረሻም ዛሬ እንቅልፍ ወሰደኝ፣ እንደዛ ወሰደኝ ነው ልጅ አርዳ እያለ ይስመዋል። በቃ እሺ በቃ ሂዱ፣ ሁሉ ነገሮችን እንጨርሳለን። እሺ ምንም ነገር አይፈጠርም። እሺ በቃ እሺ በቃ እኔ ዛሬ አላፈርኩት በምክንያት ነው፣ ግን ምን ነገር አይፈጠርም።
ግን በመጨረሻም ሁሉ ነገር ጨርሳለሁ እሺ እያለ ልጁ ያወራል። እሺ ችግር የለም፣ ምንም ይሁን ምንም ከሰው ጋር እንዳትጣላ እሺ፣ ራስን ጠብቅ። ምንም ይሁን ምንም ሊጣሉ ቢሞክሩ እሻችሁ እሺ ልጄ እሺ አርዳ በቃ ግን ማንን የሳምከው? ስም ያለው ኧረ ቀልድ ነው ቀልድ ነው ቀልድ ነው አጎቶቼ እየተጫወትኩ ነው እያለ ያወራ ጀመር። ይስመዋል። በመጨረሻም በቃ እሺ ወደ ትምህርት ቤት ሂዱ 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 እያለ ይነግራቸዋል። ቻው በቃ አባዬ ቻው ቻው እያሉ ቀጥ ብሎ ይሄዳሉ። አሊ ግራ ይጋባል። ወደ ውስጥም እየሮጠ ይገባ ጀመር። እንደዚሁም በሌላ በኩል ዳቦን እያወጣች ነው ያለችው ዛህራ። ትንሹ ከእሷ ጋር ቆሟል። በመጨረሻ ሁሉ ነገሮች ደስ ይላል። ካፌው እያንዳንዱ ነገሮች ምናምን ምንድነው እያሰብክ ያለው? አንተም ልትሄድ ነው እንዴ? በመጨረሻ እብዳቱን እንጂ እያለች ትናገራለች። አዎ ይገባኛል ይገባኛል። እስኪ ያኛው ያረር ይመስለኛል እያለች ትናገራለች። እንደዚሁ ሀሰን ይመጣል። በመጨረሻ ሁሉ ነገሮች እያየን ያለው እሺ፣ ሁሉ ነገር ሰላም ነው፣ ሰላም ነው፣ ሰላም ነው። እሺ በመጨረሻ እንዴት ነው የተዘጋጀ ነገር አለ? ምንድን ነው እሱ የሚሸተኝ እያለ ይናገራል። እንኩ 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 ኬክ ነው እያለ ይሰጣል። ግን ድጋሚ ድጋሚ ሞክረን ያመጣ ነው ይህን ካፌ ነው እንደዚህ ያስተካከል ነው። ግን ትልቅ ነገር ቢሆን አጎቴ ቆንጆ ነው። ይሄ እኮ ትልቅ እኮ ነው በሌሎቹ አንፃር ስናየው። ማለቴ ያው ማለቴ ገንዘቦች እንደምንም ብለን አድርገህ ያው እሺ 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 ወደ ትምህርት ቤት ሄዱ ይችላል። ስለ ገንዘብ እናንተ አታውሩ። ሂዱ ሂዱ ሂዱ። በቃ ይሄ የአሜሪካ የሆነ ቀለል ያለ ቡና ነው ትወጪዋለሽ እያለ ይሰጣታል። አመሰግናለሁ እያለች እንደዚሁ አዝራ ትቀበልና ትራመዳለች። ዛሬ ቁጭ ብሎ እንደዚህ ወረቀቶችን እና ሌሎችን ነገር እያየ ነው ያለው። ሰራተኞቹ ይጠርጋሉ ሁሉ ነገር ያሉ እንደዚሁ ቀጥ ብላ ልጇ ወደ እሱ ጋር መጠጋት ትጀምራለች። ዴኒዝ ትመስላለች። እንዴት አደርክ እያለች ትናገረው ጀመር። አንገቱን ያቀረቅራል። ወዲያውኑ መቀመጥ እችላለሁ አባዬ እያለች ትጠይቀው ጀመር። ወዲያውኑ ተቀመጭ እያለ ይነግራታል። ትቀመጣለች። በመጨረሻም እዚህ ጋር ተበላሽቶ ነበር። ሙቀት የተነሳ ነው የተቃጠለው እና ሁሉ ነገሮችን ለመቀየር ሞከርኩ ነው ያለሁት። እያንዳንዱ ነገር የተፈጠረውን ነገር እያለም ይናገራል። እሷም እንደዚሁ በሀሳብ ትወጣለች። ትላንት ማታ ላይ የተደረገውን ነገር እንዳለ ሳየውም በጣም ተጨንቄያለሁ። ግን እያንዳንዱ ነገሮች እንደማስበው እንደማይሆን አውቃለሁ። ግን ያ ሰው እንደምንም ብሎ ልጆቹ ላይ ያደረገው ነገር በጣምም አናዶኛል። በጣም ሙሉ ነገሮችን ለመቀየርም እያሰብኩ ነው ያለሁት እያለም ይናገራል። ግን ይሄ ነገር እንደሚሆን ጠንቅቄም እረዳ ነበር። ቆይ እያልከኝ ያለው ምና ምንድን ነው እያለች ትጠይቀው ጀመረ። ያው ፈጣሪ ያውቃል እውነቱን ለመናገር ግን እያንዳንዱ ነገሮችም ስቀይር ይታየኛል እና ትናንሾቹ ነገሮችን እያንዳንዱ ነገሮችን አካሂዳለሁ። እሺ ምን እንዳልክን ያለው? አይ ምንም ይሁን ምንም በቃ ችግር የለም ሁሉ ነገሮች እንደሚያበቃ አውቃለሁ። ሁሉ ነገሮች አብቅተዋል ስልኮቹም እያለ ይናገራል። እንደዚሁ በሀሳብ ትወጣለች። እየተከዘች ነው ያለችው ዴኒዝ። እኔ በመጨረሻም የሆነ ነገር ያሰብኩት ነገር አለ። ምንድን ነው ያሰብሽው? በቃ ሁሉ ነገር ጨርሻለሁ። ዴኒዝ ምንድን ነው እያለ ይጠይቃታል። በመጨረሻም የእናቴን አንገት ሐብል አግኝቼዋለሁ እና ሸጥኩት እያለች ትናገራለች። ለምንድን ነው እንደዚህ ያደረግሽው? አሁኑን ሄደን እንገዛዋለን እያለ ይናገር ጀመር። በጣም እያዘነ በቃ ሁሉ ነገሮች አሁን ያለቅ ይመስላሉ እና ሁሉ ነገሮችን አንድ በአንድ እንጨርሳለን። ስለዚህ መሄድ አለብኝ እያለ ቀጥ ብሎ ይራመዳል። ዴኒዝ እንደዚሁ እንቦቿን ትጠራርጋለች። ራሷን ለማረጋጋት ትሞክራለች። ውስጥ ላይ ገብቶ እንደዚሁ መፍቻዎቹን ካስተካከለ በኋላ የሰራውን መብራት ይገጣጥማል። አባዬ ሰላም ነው እያለም ወደ ውስጥ ይገባል። እንዴት ነህ? ሰላም ነው አባዬ። የሆነ ነገር ባንክ ሄጄ ነበር። የሆነ ነገር ያወራነው ነገር ይገባል አይደለ? ምን ተፈጠረ? ምንድን ነው ሊሰጡ ያልቻልኩም? ተስፋ ልቆርጥ ነው እንዴ? አይ ዴኒዝ በመጨረሻ መሄዳለች እና እንደዚሁ የእናቷን እንደዚሁ ሀብል ሸጧለች እና ሁሉ ነገር ይከፈላል። እንዴት ሊሆን ይችላል? ይሄ የሚሆን አይችልም አባዬ እያለ ይጮሃል። አይ ልጄ ምንም መሆን የሚባል ነገር የለም። በቃ ችግር የለም። ሁሉ ነገሮችን ያስተካክላል። ከዛ የምናገኘው ገንዘብ ሁሉ ነገሮችን ይጨርሰዋል። ተረዳኸኝ አይደለ? እያለ ይናገራል አባትየው ሀሰን። ስለዚህ ያው ልጆቹም እያንዳንዱ ነገሮችም ያው መማርም ስላለባቸው ሆቴሉም ያለበት ዕዳ በትንሹ ቢያንስ መክፈል ስላለበት ችግር የለውም እያለም ይናገረው ጀመር። አለም ያምናል። በቃ ሁሉ ነገሮችም እንዳለ እየተቀየሩ ነው ያሉት።
በቃ ኩሽና ግባ እናስተካክል እያለ ይናገረዋል። ቀጥ ብሎ ይሄዳል። ሀሳብ በሀሳብ ይዋጣል። እንዴት ብሎ መናገር እውነተኛ ሚስጥሩን ማወቅ አልቻለም። በሌላ በኩል ደግሞ እንደዚሁ በጣም እየተናደደ ሁላችሁም እንድትሰሙኝ እፈልጋለሁ። ሁላችሁ ማለት ነው። ኢሪኳርዶ የሚባለው ሰው በጣም ወሳኝ የሆነ ሰው ነው። በጣም ወሳኝ የሆነ ሰው መንከባከብ ያለባችሁ በጣም ለየት ባለ ሁኔታ ነው። እሺ፣ ሲያስል ራሱ ሄዳችሁ አይዞ ማለት አለባችሁ። ገባችሁ አይደለም? ክፍሉ ተዘጋጅቷል። አዎ ተዘጋጅቷል። እና የሚፈልገውን ምግብ እያንዳንዱ ነገሮች እንዳለ እንዲዘጋጅ እፈልጋለሁ። ተረዳኝ አይደለ? ምንም ነገር እንዳይጎል። አንቺ ደግሞ እንዳለ እያንዳንዱ ነገሮች 24 ሰዓት መከታተል አለብሽ። መሄድ አለባችሁ። ቶሎ በሉ፣ ቶሎ በሉ። ፈራት እናንተ ወደዚህ ጋር እያለ ይጠራዋል። ምንድን ነው ቆይ የማየው ነገር ምንድን ነው? ጺም እያደገ ነው እንዴ? አለቃ ያምራል። ትንሽ እንደዚህ ወደ ታች ብታሳድገው። አመሰግናለሁ። ዝም በል አኖ ነው ይሄን ሂድና ተላጨው ቶሎ በል እያለ ይጮኋል። ምን ሆነሃል? ይሄ የኛ ባህል አይደለም። ቶሎ በል ሂድና ተላጨው እያለ ይጮህበታል። አንገቱን አቀርቅሮ ሀዘን ይሄዳል። ፈጣሪ ሆይ እያለ በሀሳብ ይዋጣል። በሀሳብ እየተወጠ ና ና ና ልጄ እያለ ይጠራዋል። ወዲያውኑ ልጁ ወደ እሱ ጋር ይጠጋል። እሺ ምንድን ነው አባ እያለ ይጠይቀው ጀመር። በመጨረሻም ትናንትና ተደባደብክ እንዴ ትምህርት እዛ ሰፈር ውስጥ? አዎ። ዝም በል፣ እኔ አባት አልዋሽም። እሺ ሁሉ ነገሮችን እያየሁ ነው ያለሁት። ምንም ነገሮች እንድትዋሸኝም አልፈልግም። የኛኝ ሰማኝ አይደለ? ያቺ ሴት የተነሳ መጨረሻም ያው ችግር ውስጥ በገባ ከሆነ ገላለሁ። የምን ሴት ነው የምታወራው አባዬ? አዝራ ነው የምታወራው? አባባባባባ በመጨረሻም ስሟን መጥራት ጀመረ ፊት ለፊቴ። እንደዛ ነው እያልክ ያለው? ኧረ ምንም ነገር የለንም። ኧረ እባክህ ማላቅ እንዳይመስልህ ሁሉ ነገሮች ነው የማውቀው። እሺ የት እንደምትንቀሳቀስ ራሱ ነው የማውቀው። እሺ እንዳታስበው እሺ፣ አለበለዚያ ከባድ ነገር ይፈጠራል። ከዚህ ጥፋልኝ እያለ ይነግረዋል። እሺ ኦፍ እያለ ፈጣሪ ምን አይነት ልጅ ነው የወለድኩት እያለ እያሰበ በመጨረሻ ስልኩን ያነሳና እንደዚሁ መልእክት ይልክላት ጀምር ለዴኒዝ። ዴኒዝ አንብቢው የሚል መልእክት፣ ሌላም ከባባድ ነገር ጽፎ ይልክ ጀመር። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ምን አዳዲስ ነገሮች ይፈጠራሉ? እንደዚሁ ወርቁን ለማግኘት ብሎ ሌላ ከባድ ችግር ይፈጠራሉ ዳፍኒ ላይ ወይስ አሊ ሁሉ ነገሮች ደርሶ እንደዚሁ ሊይዟቸው ይችላል? በሌላ በኩልስ እንደዚሁ እቺ ትንሽ ልጅ የሆነችው አዝራ ከዚህ ልጅ ጋር ምን አይነት ግንኙነት ሊኖራት ይችላል ወይ? እንደዚህ ፍቅራቸው ሲአሊና የዳፍኒ ነገር ምን ላይ ሊሆን ይችላል? ኦስላ በቅናት ምን አይነት ነገሮችን ሊያደርግ ሊራመድ ይችላል? እና ሌሎችን በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።